ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን አንዳንድ የጂን ንብረቶች ምልክቶችን እንመልከት። ከዚህ ምልክቶች መካከል አንድ ወይም ከዚያ በላይ ሊኖርዎት እንደሚችል ልብ ሊባል የሚገባው፣ ነገር ግን ይህ ማለት እርስዎ ተያዙ ማለት አይደለም። ለምሳሌ አንድ ሁኔታ የነበረበት ሁኔታ ነበር። ቁርአንን ሳነብ ከትዝታ ታውቃለህ ያለው ወንድም እኔ ደህና ነኝ፣ ግን ከትክክለኛው መጽሐፍ ላይ ቁርአንን ሳነብ በጣም ከባድ የሆነ ራስ ምታት ስላለብኝ ወንድሙ ምናልባት ውጤት ነው ብሎ ማሰብ ጀመረ። የበለጠ እይታ ነበረው እና መነጽር ያስፈልገው ነበር። ስለዚህ ሲመለከት እነዚህ ችግሮች ያጋጥሟቸዋል። ስለዚህ ተይዣለሁ ለማለት አንቸኩል። ስለዚህ የመጀመሪያው ምልክት የግለሰቡ ባህሪ ወይም ባህሪ ላይ ድንገተኛ ለውጥ ሊኖር ይችላል። አንድ ሰው በጣም የዋህ ነበር፣ ተለዋዋጭ ነበር፣ ተንከባካቢ እና አፍቃሪ ነበር። ከዚያ በድንገት በባህሪያቸው ውስጥ ድንገተኛ ለውጥ አለ። ወይም በባህሪያቸው ውስጥ ድንገተኛ ለውጥ፣ አሁን በጣም ጨካኞች ናቸው። በጣም ጨካኞች እና ጠንካሮች ናቸው። ሴትየዋ ምናልባት ታጋሽ እና በትዕግስት መታገስ የቻለች ሴት አሁን ማድረግ የምትፈልገው ነገር ሁሉ መከራከር ብቻ ነው። ማድረግ የምትፈልገውን ሁሉ መርገም ብቻ ነው፣ ወቀሳ ነው፣ ወዘተ። በጂን ይዞታ ምክንያት ግለሰቡ ተስማሚ ሊሆን ይችላል። ስለዚህ በመጸዳጃ ቤት ውስጥ ወይም ከመጸዳጃ ቤት ከወጡ በኋላ በዘፈቀደ የመጥፋት አደጋ ሊያጋጥማቸው ይችላል። ምክንያቱም መጸዳጃ ቤቱ የቆሻሻ ቦታ ስለሆነ እና እዚህ በመጸዳጃ ቤት ውስጥ ብዙ ጊዜ የሚኖሩት ቦታ ነው። መብራቱ ይጠፋል ወይም ከመጸዳጃ ቤት ወጥተው ልክ እንደዚሁ ቁርአን ላይ ጥላቻ ወይም የአላህ ጥላቻ ሊኖር ይችላል። የአላህን ጥላቻ ሊኖር ይችላል። መልእክተኛው እንደነገረን ሸይጣን እየተባለ ሲሸሽ በቴሌቪዥኑ ላይ ከሆነ በጣም ሲበሳጩ ወይም ሊናደዱ ይችላሉ። ወይም ያለ ምክንያት ከክፍሉ ወጥተው ሊወጡ ይችላሉ። ወይም ይህን ቆሻሻ ያስወግዱ ወይም ይህን የመሰለ ነገር ሊናገሩ ይችላሉ። ምክንያቱም በተመሳሳይ ሁኔታ ሊያዙ ይችላሉ። ቁርአን ከተያዙ ቁርአንን ይጠላሉ። ቁርአንን አለመውደድ ነው። ስለዚህ ቁርአን እያነበብክ ከሆነ አንድ ክፍል ውስጥ መሆን አይፈልጉም ወይም ማንበብህን አቁም ይነግሩሃል። ቁርአን ምክንያቱም ቁርአን ሽፋ ነው። ቁርአን ፈውስ ነው። ቁርአን እዝነት ነው እና አላህ እንዳለው እነዚያን በዳዮች በኪሳራ ይጨምረዋል እንጂ ሌላ ቋንቋ መናገር ሊጀምሩ ይችላሉ። ስለዚህ ምናልባት በህይወቱ ያላናገረህ ሰው ወይም እሱ ነው። በህይወቱ አረብኛ ተናግሮ አያውቅም፣ በድንገት አቀላጥፎ ያውቃል ወይም ደግሞ ተናግሮት የሚያውቀውን ሌላ ቋንቋ አቀላጥፎ ያውቃል እና እንዴት ሊሆን ይችላል እያሰብክ ነው። ወደዛ ሁኔታ እንዴት ልትናገር ወደምትችልበት ሁኔታ ደረስክ? ቋንቋ በአንድ ጀንበር ሌላ ቋንቋ መናገር ከጀመርክ በድንገት የጥንካሬ መጨመር ወይም አካላዊ ቁመና ሊለወጥ ይችላል። ስለዚህ ለምሳሌ ሴት 5.2 5.3 ብቻ የሆነች ሴት ልትኖር ትችላለች እና ገና ትንሽ ሴት ነች። እሷን ለመያዝ ብቻ አራት ወይም አምስት ሰዎችን ይወስዳል። ወይም የሰውየው የግል ንጽህና ጠብታ ሊኖር ይችላል ወይም ለብቻው የመገለል ፍቅር ሊኖራቸው ይችላል እና ቆሻሻ ቆሻሻ ቦታዎች ውስጥ መገለል የማይወስዷቸው ሰዎች አጋጥመውኛል። ሻወር ለ2፣ 3፣ 4 ሳምንታት በመጨረሻ በጣም ንጹህ የሆነ ሰው በመሆን የግል ንጽህናን አይወዱም እና የግል ንጽህናቸው በጣም ደካማ ነው። ወይም ሽንት ቤት ውስጥ መቀመጥ ይወዳሉ ወይም በዘፈቀደ መቀጠል ይወዳሉ። 11 ሰዓት ጠዋት ሄደው ከዛፍ ስር ይቀመጣሉ። ወይ ወደ መቃብር ብቻ ይሄዳሉ ወይም ነቅተው በመጸዳጃ ቤት ውስጥ ተቀምጠው ለሰዓታትና ለሰዓታት እና መጨረሻ ላይ እንዲሁ በእስልምና ላይ ጥላቻ ሊኖር ይችላል። ስለዚህ ጂን በእነሱ ላይ ያለው ሙስሊም ያልሆነ ነው። ምክንያቱም እኛ ሙስሊሞች እንዳሉን፣ እኛ ሙስሊሞች ያልሆኑ ሰዎች እንዳሉን ሁሉ ይህንን ግለሰብ የያዘው ጂን ሙስሊም ያልሆነ ጂን ከሆነ አላህን መጥላት፣ ቁርአን ላይ ጥላቻ ይኖረዋል። በአጠቃላይ እስልምና አሁን እነዚህ ምልክቶች እና እነዚህ ምልክቶች እንደገለጽኩት በትክክል አጠቃላይ ናቸው። ስለዚህ ምናልባት አንድ ቀን ሰው ተበሳጨ እና ቁርአን ላይ ነው ወይም ምንም ይሁን ምን እና ክፍሉን ወረወሩት አይደለም። በቁርአን ምክንያት ግን ተበሳጭተዋል። ምክንያቱም ምንም ይሁን ምን ስሜታዊነት ስለሚሰማቸው ክፍሉን ለቀው ወጡ። ስለዚህ አሁን እንላለን ይህ ሰው ተይዟል፣ እርግጥ አይደለም። እርሱ እርስዎ ምን ችግር እንዳለብዎት የበለጠ እንመረምራለን እና ሌሎች ነገሮችን እንወስዳለን። ከዚያ ወደፊት ምልክቶቻችንን ብቁ ወደሆነ ሰው እንወስዳለን። እነዚህ ሁሉ ምልክቶች እና ምልክቶች ብቻ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።